በኤፍሬም ውዳሴ ሁኚልኝ ጠበቃ አደራ ለነፍሴ እመ አምላክ እመ አምላክ አስቢ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ ስምህ ይባረክ ይመስገን። ቸሩ መድኃኔ ዓለም አባታችን ስምህ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት ስማችሁ ይባረክ ይመስገን። ሰማዕታት ቅዱሳን አባቶቻችን እናቶቻችን ስማችሁ የተመሰገነ ይሁን፣ አሜን። እንደምን ሰነበታችሁ? የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በእግዚአብሔር ቸርነት በራሱ ምርጫ የተወደዳችሁ ለከበረ ሰዓት ጊዜና ዘመን ክብሩን እንድታወድሱ እንድትቀድሱ የበጎው ዘመን የእረፍት ዘመን አገልጋዮች እንድትሆኑ የተመረጣችሁ ወገኖቼ፣ በኢትዮጵያ ዓለም ብርሃን መርከብ በእምነት እንደኖ ጥቂት ቤተሰቦች የተጠራችሁ ወገኖቼ፣ የዚህ ዘመን የእግዚአብሔር የስስት ልጆች እንደምን ሰነበታችሁ? ዛሬ አራተኛውን የወንጌል ትምህርት የምንማር ሲሆን ቀድመን ግን እንደው ለእምነታችንም ጥንካሬ እንዲረዳ ጊዜውንም እንድናስተውል እግዚአብሔር በየዘመኑ ሁሉ የሚያከናውነውን ክንዋኔ ሁሉ እንደ ምስክርነት እንድንጨብጠው ለአሁን ላለን የእምነት ጉዞ ብርታትና ስንቅ እንዲሆነን ለመግቢያ ያህል ጊዜውንም እየተመለከትን ትምህርት የሚሆኑ ሌሎች ቃሎችንም ከእግዚአብሔር ቃል ኃይለ ቃል እያነበብን በቀጣይ ደግሞ ወደ ወንጌሉ ትምህርት እንዘልቃለን። ዛሬ ከመጽሐፈ ሳሙኤል ቀዳማዊ ነው የምናነሳው። ሁሉንም ዛሬ እንደምትረዱት ወገኖቼ ዓለም በከባድ ጥፋት ውስጥ ናት። በሽታውም ስር እየሰደደ ነው። የጥፋት አለቆችም አለ ኀፍረትና አለምንም ከልካይ በእግዚአብሔር ሕዝብ ላይ ጥፋትን እየፈጸሙ ይገኛሉ። ሕዝቡ ደግሞ ዛሬም አይማርም፣ ዛሬም አያስተውልም። ከፊቱ የመጣውን ማዕበል እያየ፣ ከፊቱ የመጣውን ጥፋት እያየ፣ በውስጡም እግሩ ጠልቆ እየተመለከተ ምክራችንን አይሰማም። ልቡን አደንድኖ በጥቂት ሐሳዊ መሲዎች፣ በጥቂት አታላዮች እየተገፋ ቤተ ክርስቲያኑንም ቤቱን የነፍሱን መዳኛ ምላሳቸውን እጅግ ያሰለጠኑ ሰባኪነን መምህርነን የመሳሰለውን የሚሉትን እየሰማ እነሱ በሚነዱት እየተነዳ እነሱ በቀደዱለት ቦይ እየፈሰሰ ይኸው ታያላችሁ። ጥፋቱ ግን አልቆመም። ጮሆ ሻማ አብርቶ እልል ብሎ በየጉባኤ በየምኑ ተሰብስቦ በስቴዲዮም አይቀረው በምን አይቀረው ያ ሁሉ ሕዝብ ተሰብስቦ ጮሆ ግን ጥፋቱን እኮ አላቆመውም። እግዚአብሔር ሲሰማ በጥቂት ሰዎች ጸሎትም ብዙ ስራን ይሰራል፣ መልስም ይሰጣል። የሁሉ ጉባኤተኛ ግን እየተሰበሰበ ጮሆ ግን አንዲቷንም መከራ ሊያስቀር አልቻለም። ሕዝቡ ከመቀጣት ከመጎዳት ወደ ከፋ ጥፋት ከመሸጋገር ምንም ያዳነው ኃይል የለም። እኛን ስለናቀን ወይም ስላልሰማን እኛ ምንም የሚጎልብን ነገር የለም። እኛ ሰዎች ነንና እግዚአብሔርን በሰጠን ልቡና የሰው ጉዳትና የሰው ጥፋት ሁሉ ያሳዝነናል። በሕሊናችንም ውስጥ ስብራትን ያመጣል። ሰው ሲጎዳ የሚደሰት እውነተኛ ክርስቲያን የለም። የሆነ ሆኖ ደግሞ የእግዚአብሔርን ሕግ ጥሶ ንቆና አቃሎ ምክሩንም አልሰማ ብሎ ሲጠፋ ሲጎዳ ስንመክረው ስንጮህ አልሰማ ካለ ደግሞ ምንም ማድረግ አንችልም። በጉልበታችንና በኃይላችን ውጣ ብለን በግድ ገፍትረን ጎትተን አናወጣውም። እሱ በምርጫው በሕሊናው ወስኖ የሚጓዝ እንደኛው ሙሉ ሰው ስለሆነ አስቦ ማድረግ አስቦ መፈጸም የሚችል ሰው ስለሆነ፣ ስለዚህ ወገኖቼ በአንዳንድ ክንዋኔዎች ሕሊናችሁ መሰበር የለበትም፣ መከፋትም የለበትም። ይህ ዘመን እናንተን የሚያጸና የናቁትን ደግሞ ወደ ፍርዳቸው እያንደረደረ የሚወስድ ክንዋኔ የምናይበት ጊዜ ነው። አጥፊዎች፣ ገዢዎች፣ በቤተ ክርስቲያንም በትዕቢት የተገሰሉት በሁሉም ዘርፍ የተሰማሩት ሁሉ በብልጠታቸው የሚድኑ እየመሰላቸው ብዙ ዕቅድ ያወጣሉ፣ ብዙ ያልማሉ፣ ብዙ ነገር ለሰው የሚመስል በጎ የሚመስልም ጭምር እያከናወኑ የሚቆዩ ይመስላችኋል። የእግዚአብሔር ፍርድ በሽንገላና በብልጠት ተዘሎ አይታለፍም። የእግዚአብሔር ፍርድ ቅን ፍርድ ነው፣ አይቀርም፣ ይከናወናል። ስለዚህም ነው ወገኖቼ በክፉ ዘመን መጽናት፣ በክፉ ዘመን ፈታኝ በሆነ ሰዓት በጽናት መቆም ሁላችንንም ግድ የሚለን። በመጽሐፈ ሳሙኤል ቀዳማዊ ውስጥ የአንዲት ሴትን ታሪክ ብንመለከት እሷም የወለደችው ሳሙኤልን ነው። የእሷን ታሪክ ትንሽ ብንመለከተው ደህና ነው። ልጅ አጥታ የተቸገረች ሴት ናት። በተራራማው በኤፍሬም አገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሬምኤል ልጅ የኢልዮ ልጅ የቶሁ ልጅ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያ ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናና ለወንዶች ለሴቶች ልጆቿ ሁሉ ዕድል ፈንታቸውን ሰጣቸው። ሐናናም ይወድድ ነበርና ለሐና 2 እጥፍ ዕድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን? አላት። በሴሎ ከበሉና ከጠጡ በኋላም ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ መንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። አያችሁ፣ በምንበደል ጊዜ፣ በምንከፋ ጊዜ ስለለፈለፍን አይደለም። በልቧ ትመረር ነበር። ልቧ ተሰብሮ ነበር። በጣውንቷ ትበሳጭና ትከፋ ነበር። ለምን? ልጅ የላትም፣ ዘር የላትም። ያችኛዋ ጣውንቷ ደግሞ በልጅ ተከባ ትደሰት ነበር። በመደሰቷ አይደለም፣ እችን ትንቅና ታበሳጫት ነበር። ወገኖቼ ብስጭት፣ መከፋት፣ ማዘን ልብ እንዲሰበር ያደርጋል። እንደ ማንኛውም ትክክለኛ ክርስቲያን ደግሞ ልባችሁ ሲከፋ፣ ሲያዝን፣ ክፉ ጊዜ ሲገጥማችሁ፣ ክፉ ጠላት ሲገጥማችሁ፣ ሰዎች ሲበድሏችሁ፣ ሲያሳዝኗችሁ መፍትሄው ወደ እግዚአብሔር መሄድ ነው። ሐና ያደረገችው ይሄንን ነው። በእግዚአብሔር ፊት ልቧ የተሰበረውን ይዛ በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች። ስዕለት የምትሳሉ ሰዎች በእግዚአብሔር ፊት ስዕለታችሁን መፈጸምን እንዳትረሱ በዚህ አጋጣሚም እመክራችኋለሁ። መታመንን ግድ መፈጸም አለባችሁና የተሳላችሁትን አለመፈጸም በእናንተ ሕይወት ላይ ወጥመድ ማስቀመጥ ነው። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር፣ ሐናም በልቧ ትናገር ነበር። ብዙ ሰዎች ጸሎትን አብዝተው በመጮህና ድምፃቸውን ከፍ አድርገው በመናገር የሚሰማ ይመስላቸዋል። እግዚአብሔር የልብ አምላክ ነው። ሐና በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ይኸው ነው ወገኖች፣ መልካም ሰዎች፣ የተከፉ ሰዎች በእግዚአብሔር ፊት እንባቸውን ሲያፈሱ፣ ሲያዝኑ፣ ሲተክዙ የዓለም ሰዎች ከእግዚአብሔር የራቁ ነገር ግን እግዚአብሔር እናገለግላለን የሚሉ ሰዎች ደግሞ ይንቋቸው ነበር። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። በድፍረት ምንም ማስረጃ ሳይኖር፣ ምንም ማስረጃ ሳንይዝ፣ ምንም ማረጋገጫ ሳይኖረን የእግዚአብሔርን ሰዎች የምንንቅ፣ የእግዚአብሔር አገልጋይ ነን የምንል ሰዎች ልንጠነቀቅ ይገባል። ዛሬ ይህንን አትረዱም ወገኖች? የኢትዮጵያ ዓለም ብርሃንን ቤተሰቦች የሚንቁ ልክ የሰካራሟን ያህል ኤሊ እንደናቀው የሚንቁን፣ የሚተቹን፣ የሚሰድቡን እስከ መቼ ነው እናንተ እንደዚህ የምትናገሩ እያሉ በእኛ ላይ የሚዘባበቱ ሁሉ ከኤሊ ምግባር ምንም ልዩነት የላቸው።
ሐናም መለሰች፣ ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ። አያችሁ፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። በእግዚአብሔር ፊት ነፍሴን አፈሳለሁ፣ ሐዘንና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት በትሕትና። አያችሁ፣ በእግዚአብሔር ፊት የሚቀርቡ ትሑት ሰዎች እንደ ከንቱ ነው የሚቆጠሩት። እግዚአብሔር ግን መልስ ይሰጣል። ኤሊም ከተናገረው ነገር በመጸጸቱ በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷንም ከእንግዲህ ወዲያ አዘንተኛ መስሎ አልታየም። ማልደው ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ሕልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የመጸነሷ ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። ሰውየውም ሕልቃና የሐና ባል ከቤተሰቡ ሁሉ ጋር የዓመቱን መሥዋዕትና ስዕለቱን ለእግዚአብሔር ያቀርብ ዘንድ ወጣ። ሐና ግን አልወጣችም። ባሏን ሕፃኑ ጡት እስኪተው ድረስ አቀመጣለሁ፣ ከዚያ በኋላ በእግዚአብሔር ፊት ይታይ ዘንድ በዚያም ለዘላለም ይሆን ዘንድ አመጣዋለሁ አለችው። አያችሁ፣ ቃሏን የምትጠብቅ ሴት፣ እግዚአብሔርን የምታከብር ሴት፣ አብልቼ አጠጥቼ ጡትን ከተወ ከጠነከረ በኋላ እንደ ቃሌ እንደ ስለቴ ወስጄ በቤተ ክርስቲያን አስረክባለሁ ብላ መልስ ሰጠች። ባሏም ሕልቃና በዓይንሽ ደስ ያሰኘሽን አድርጊ፣ ጡትም እስኪተው ድረስ ተቀመጪ፣ ብቻ እግዚአብሔር ቃሉን ያጽና አላት። አያችሁ፣ ብቻ እግዚአብሔር ቃሉን ያጽና አላት። ሴቲቱም ልጇን እያጠባች ጡት እስኪተው ድረስ በቤቷ ተቀመጠች። ጡትም በተወ ጊዜ ከእርሷ ጋር እርሱንና አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበረ። ወይፈኑንም አረዱ፣ ሕፃኑንም ወደ ኤሊ አመጡት። እርሷም አለች፣ ጌታዬ ሆይ በሕያው ነፍስህ እምላለሁ፣ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ ባንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለይሁ፣ እግዚአብሔርም የለመንሁትን ልመናዬን ሰጥቶኛልና እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል አለች። አያችሁ ወገኖቼ፣ ዛሬ ብዙዎቻችሁ የተሰጣችሁን ክብር አላወቃችሁ። በእምነትም ሕፃን ናችሁ፣ ገና ናችሁ። በእምነትም የጠነከራችሁ አላችሁ። እግዚአብሔር ብዙ ምስጢር የሚገልጽላችሁ ብዙ ነገር የተረዳችሁ አላችሁ። እንደ ሐና የጸና አቋም ያለው ቤተሰብ የፈጠራችሁም አላችሁ። ለእግዚአብሔር የተሰጣችሁ እግዚአብሔር ልታገለግሉ የተወደዳችሁ ናችሁ። በመንፈስ እየበረታችሁ በእግዚአብሔር ፊት በታማኝነት በጽናት እየቆማችሁ ልታድጉ ይገባል። ሐናም እንግዲህ የጸለየችው ጸሎት በተለይ ለእኛ ትምህርት ይሆነናል። መልስ ካገኘን በኋላ፣ እግዚአብሔር ካሰበን በኋላ፣ የተሰበረ ልባችንን ከጠገነ በኋላ ምን ብለን በእግዚአብሔር ፊት መቆም እንደሚገባን፣ ምንስ ብለን ማመስገን እንደሚገባን እስቲ ከሐና ጸሎት እንማር። ሐናም ስትጸልይ እንዲህ አለች። ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ። በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና። ከአንተ በቀር ቅዱስ የለም፣ አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነውና እግዚአብሔርም ሥራውን የሚመዝን ነውና። አያችሁ፣ እግዚአብሔርም ሥራውን የሚመዝን ነውና ካፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችም በኃይል ታጥቀዋል። አያችሁ፣ ጉልበት አለን የሚሉ ኃይል አለን ለሚሉ ሁሉ ቀስታቸውን ይሰብራል። በምትኩ ደግሞ ደካሞችን በኃይል ያስታጥቃል። ጠግበው የነበሩ እንጀራ አጡ። ጠግበው የነበሩ እንጀራ አጡ። ተርበው የነበሩ ከራብ አርፈዋል። መካኒቱ 7 ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑን ከጉድፍ ያስነሳል። የምድር መሠረቶች የእግዚአብሔር ናቸውና በእነርሱ ላይም ዓለምን አደረገ። እርሱ የቅዱሳኑን እግር ይጠብቃል። ትንቢትም ነው የምትናገረው ሐና ወገኖቼ። የቅዱሳንን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። እንደ ዛሬው ዘመን ሕዝብ ጨለማን ልብሱ አድርጎ እንደተቀመጠ ሕዝብ አያችሁ፣ ዝም ብለው በጨለማ ይቀመጣሉ። እንውጣ አይሉ፣ እዛው በዲያብሎስ ታስረው። ይኸው ዓለም በሙሉ በዚህ መልክ ነው ያለው። ሰው በኃይሉ አይበረታምና አያችሁ፣ ምንም የምታውቅ ሰው አይደለችም ሐና ወገኖቼ። አንድ የእግዚአብሔር ምእመን ናት። ግን እግዚአብሔር ቃሏን ሰምቶ በፈጸመላት ነገር በደስታ ተሞልታ በፍቅር ተሞልታ በተሰበረ ልብ ሆና እግዚአብሔርን በእንባዋ በደስታ እያመሰገነች ምን እንኳን እንደምትናገር አታውቅም ነበር። ግን እግዚአብሔር በውስጧ ለእኛ ትምህርት የሚሆንን ቃል እንድንሰማ ይተላለፍ ነበር። ሰው በኃይሉ አይበረታምና አያችሁ፣ ሰው በራሱ ጥበብ፣ ሰው በራሱ ጉልበት፣ ሰው በፈጠረው ዘዴ በምንም መንገድ ሊበረታ አይችልም። ከእግዚአብሔር ጋር የሚጣሉ ይደቃሉ። ዛሬ አይደለም አይደቁም? እያያችኋቸው አይደለም? እንኖራለን ሲሉ ይጠፋሉ፣ እንጎለብታለን ሲሉ ይደቃሉ፣ ተሳካልን ሲሉ ይፈርስባቸዋል፣ ሄድን ሲሉ ይመለሳሉ፣ ወጣን ሲሉ ይወርዳሉ። ይሄ ነው የምናየው። ወጡ ወጡ ላይ ደረሱ ስንል አንከባሎ ታች ደግሞ ታገኟቸዋላችሁ። የዛሬዎቹንም ገዢዎች በዚሁ መልክ ተመልከቷቸው። የዛሬዎቹን የሚገሰሉብንን ሁሉ ልብ ብላችኋቸው ነገ ታዩአቸዋላችሁ። ወዳድቀው ደቀው በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል። እግዚአብሔር የማይፈርድበት ስፍራ የለም። ሁሉም በእግዚአብሔር ፍርድ ይዳኛል። ለንጉሥም ኃይል ይሰጣል፣ የመሲሁንም ቀንድ ከፍ ከፍ ያደርጋል። አዎ ወገኖቼ፣ ይሄም ደግሞ የሚሆነው እግዚአብሔር ዘመኑና ሰዓቱን ሲያቀርብ የቀባውን ንጉሥ በኃይል ያመጣል። ሰው ስለወደደ ስላልወደደ እኮ አይደለም። ሰው ስለሰማ ስላልሰማ አይደለም። ሰው ስለፈቀደ ስላልፈቀደ አይደለም። የዘመኑ ገዢዎች ሁሉ እሺ ስላሉ ስላላሉ አይደለም። እግዚአብሔር ይህንን የሚያደርገው ለምንድን ነው? ፈቃዱና ሐሳቡ ውሳኔው ስለሆነ ነው። ስለዚህ የቀባውን ሰው እግዚአብሔር በግዴታ በቦታው ላይ ያስቀምጠዋል፣ ለንጉሡም ኃይል ይሰጣል ይላል። የመሲሁንም ቀንድ ከፍ ከፍ ያደርጋል። የላከውን የመልእክተኛውንም ድምፅ ኃይል ጉልበት ሰጥቶ ከፍ ከፍ በክብር ያደርገዋል። ይህ ደግሞ ነገም ተነጎዲያም የምናየው እውነት ነው። ብዙ ወገኖቼ በኢትዮጵያ ዓለም ብርሃን ውስጥ ያላችሁ ብርቱና ጠንካራ የሆናችሁ ስለ እግዚአብሔር እውነት የምትቀኑ ሁሉ በአንዳንድ ቦታ በምትሰጡት ትምህርት፣ በምታደርጉት አንዳንድ ጽሑፎች ላይ እመለከታለሁ።
ግድ የላችሁም። ብዙውን ትምህርት ብዙውን ነገር ለማስረዳት እየሞከራችሁ እንዳላችሁ፣ በይፋ ባይወጣም ደግሞ እንዲሁ በግላችሁ የምትጥሩ እንዳላችሁ እረዳለሁ። ስለ መጪው ንጉሥም ሆነ ስለ መጪው አባት፣ ስለ መጪው አገልጋዮች እግዚአብሔር የወሰነው ስለሚከናወን የማይቀርም ስለሆነ ማንም አለ ማንም አላለ፣ ተቃወሙም አልተቃወሙም፣ ደገፉም አልደገፉም፣ ጠሉም ወደዱም፣ ማንም ምንም ቢል የእግዚአብሔር ውሳኔ ተግባራዊ ይሆናል። በኃይል ያመጣዋል። እግዚአብሔር በኃይል ሁሉን ያደርጋል። ስለዚህ ብዙ ጊዜ ስለ ንጉሠ ነገሥት ቴዎድሮስ ስለሚመጡት የእግዚአብሔር አገልጋዮች ሁሉ ብዙ ለማስረዳት መሞከር አያስፈልግም። መሞከር መጣር የሚያስፈልገው እውነትን መግለጽ ብቻ ነው። መጪው ጊዜ የሚሆነውን ነገር ማስረዳት ነው። የሚረዳ ይረዳ፣ የማይረዳ ይረዳ። መለመንም አያስፈልግም፣ መጎተትም አያስፈልግም፣ ማባበልም አያስፈልግም። መመስከር አስፈላጊ በሆነበት ጊዜ ብቻ። ከዛ በኋላ ግን ጆሮ ሰምቶ መወሰን የዛ የሰሚው ሰው መብት ነው። ቢሰማ ይሰማል፣ ባይሰማ አይሰማም። እናንተ ግን አንድ የካፋችሁ ከተናገራችሁ በኋላ፣ ይሰሙናል ባላችሁት አቅጣጫ ከተናገራችሁ በኋላ፣ ከዛ በኋላ መድገሙ አስፈላጊ አይደለምና ወደ ሌላ ጉዳዮቻችሁ ሂዱ እንጂ በዚያ አትድከሙ። ጊዜው ራሱ እውነቱን ወደ አደባባይ ወደ ብርሃን ያመጣዋል። እግዚአብሔር ወደ ብርሃን የማያወጣው ነገር የለም። በጨለማ ተከድኖ ተሸሽጎ የሚቀር ምንም ነገር የለም ወገኖቼ። ሕልቃናም ወደ ቤቱ ወደ አርማቴም ሄደ። ብላቴናውም በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበር። አያችሁ፣ በእግዚአብሔር ቤት እያገለገሉ እግዚአብሔርን የማያውቁ። የካህናትንም ልማድ በሕዝቡ ዘንድ እንዲህ ነበረ። ሰው ሁሉ መሥዋዕት ሲያቀርብ ሥጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበር። በእጁም 3 ጣት ያለው ሜንጦ ነበረ። ወደ ድስቱም ወይም ወደ ምንቸቱ ወይም ወደ አፍላሉ ወይም ወደ ቶፋው ይሰድነው ነበር። ሜንጦ ያወጣውን ሁሉ ካህኑ ለእርሱ ይወስደው ነበር። ወደዚያም በመጡት በእስራኤላውያን ላይ በሴሎ እንዲህ ያደርጉ ነበር። ደግሞም ስቡን ሳያቃጥሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ሥጋ ካንተ አይወስድምና አጠብስለት ዘንድ ለካህኑ ሥጋ ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉት፣ ኋላም ሰውነትህ ደስ የሚያሰኛትን ትወስዳለህ ቢለው እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል በግድ ወስደዋለሁ ይለው ነበር። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች። በቤተ ክርስቲያን ዛሬ ቅዳሴው ስርዓቱ ተጥሷል። አባቶች የተከሉት ድንበር ሁሉ ጠፍቷል። ቁርባኑም ረክሷል። የእግዚአብሔር ቤት እጅግ እጅግ ተደፍራለች። በመናፍቃን በተሐድሶች ባዕድ እምነት በሚከተሉ ተወራለች። ሁሉም ለሥጋው እንደምታዩት ለገንዘቡ፣ ለሆዱ፣ ለሀብቱ፣ ለኑሮ፣ ለምቾቱ ብቻ የሚተጋ ሆኗል። እግዚአብሔርም ደግሞ እጅግ በተቆጣበት ሰዓት ውስጥ አለን። ሳሙኤል ግን ይውላችሁ ይህ ሁሉ ሲከናወን በዚህ ዘመን የእግዚአብሔር ሰዎች ደግሞ አልፎ አልፎ አሉ። አልፎ አልፎ ሰው አያውቃቸውም። ትናንሽ ብላቴናዎች ሆነው አሉ። አልፎ አልፎ በየገዳሙ፣ በየበዓታቸው፣ በየቤታቸው፣ በተለያየ ስፍራ እግዚአብሔርን በቅንነት እያገለገሉ ተቀምጠዋል። ሳሙኤል ግን ገና ብላቴና ሳለ የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። እናቱም ታናሽ መደረቢያ ሰራችለት። በየዓመቱም መሥዋዕት ለመሰዋት ከባሏ ጋር ስትወጣ ታመጣለት ነበር። ኤሊም ሕልቃናንና ሚስቱን ለእግዚአብሔር ስለተሳለችው ስጦታ ፋንታ ከዚች ሴት እግዚአብሔር ዘር ይስጥህ ብሎ ባረካቸው። እነርሱም ወደ ቤታቸው ሄዱ።
እግዚአብሔርም ሐናን አሰበ፣ ጸነሰችም፣ 3 ወንዶችና ሁለትም ሴቶች ልጆችን ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። አያችሁ፣ የመጀመሪያ የሳሳችለትን የመጀመሪያ ልጇን ለእግዚአብሔር የሰጠችው ሐና በስለት ያገኘችውን በእንባ በልመና በጩኸት ያገኘችውን ለእግዚአብሔር ቅድሚያ፣ አያችሁ፣ ለእግዚአብሔር ቅድሚያ የሰጠችው ሐና እግዚአብሔር ዝም አላት? አንድ ልጅ ብቻ ሰጥቶ አይደለም። 3 ወንዶችና ሁለትም ሴቶች ልጆች እንደገና ወለደች። እግዚአብሔር ማኅፀኗን ከፈተ፣ ባረካት። እግዚአብሔር ስንታዘዘው እንደዚህ ነው የሚያደርገው። ኤሊም እጅግ አረጀ። ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛውም ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ። አያችሁ፣ የኤሊ ልጆች እጅግ ባለጌዎች ነበሩ። ከሚያገለግሉ ሴቶች ጋር ይማግጡ ነበር፣ የእግዚአብሔርን ቤት ያረክሱ ነበር። ይህን ስትሰሙ የዛሬውን የቤተ ክርስቲያናችንን አገልጋይ ነን የሚሉ ሴቶችንና ወንዶችን በቤቱ በቤተ መቅደሱ በቤተ ክርስቲያን ውስጥ በተለያየ ሁኔታ ምን እንደሚሰሩ በዚህ ቃል መዝኗቸው። ምንድን ነው የሚደረገው ወገኖች? አሁን እያንዳንዳችሁ እዛ የምታገለግሉ ሴቶች እናገለግላለን የምትሉ፣ እያንዳንዳችሁ እዛ እናገለግላለን የምትሉ ወንዶች መምህር ነን፣ አገልጋይ ነን፣ የተለያየ ስያሜ ዲያቆን ነን፣ ካህን ነን፣ ሁሉንም ማዕረግ ይዛችሁ የምታገለግሉ፣ እዛም በሰንበት ትምህርት ቤት በቤተ ክርስቲያን እናገለግላለን የምትሉ ሴቶች፣ በተለያየ መልኩ እዛ ውስጥ የምትሰማሩ ሴቶች ይህችን ቃል ልብ ብላችኋት። ምንድን ነው የሚከናወነው? ይሄ ሚዛን ዛሬም ይመጣላችኋል። ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁና። አያችሁ፣ ሕዝብ ያወራል፣ ይናገራል፣ ባይፈርድም ምስጢር ወደ አደባባይ ይወጣል። ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ የእግዚአብሔር ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰውን ሰውን ቢበድል እግዚአብሔር ይፈርድበታል። አያችሁ፣ ትልቁ መልእክት እዚህ ጋር ነው። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? አያችሁ፣ ከሰው ጋር ብትጋጩ በመሃል እግዚአብሔር ፍርድ ይሰጣል። መልሳችሁ ፈራጁን እግዚአብሔርን ብትበድሉትስ ማን ነው ስለ እናንተ የሚቆመው? እነርሱ ግን እግዚአብሔር ሊገድላቸው ወዷልና የአባታቸውን ቃል አልሰሙም። ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ ይላል። የእግዚአብሔር ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያዬ ሳለ ለአባትህ ቤት ተገለጥሁ። እንግዲህ እግዚአብሔር መልስ እየሰጠ ከእስራኤልም ነገድ ሁሉ ካህን የሆነኝ ዘንድ በመሠዊያዬ ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔ መረጥሁት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠሁ። በማደሪያ ያቀርቡት ዘንድ ያዘዝሁትን መሥዋዕቴን ቁርባኔን ስለምን ረገጣችሁ? አያችሁ፣ ዛሬ የምትረግጡት ቅዳሴ፣ ዛሬ የምትረግጡት ማህሌት፣ ዛሬ የምትረግጡት ኪዳን፣ ዛሬ የምትረግጡት ሰዓታት፣ እነዚህ ሁሉ የጸሎት ክንዋኔዎች፣ ቁርባኖች፣ እግዚአብሔር ፊት የሚቀርቡ ጸሎቶች ሁሉ በክፉዎች ተረግጧል። በማደሪያ ያቀርቡት ዘንድ ያዘዝሁትን መሥዋዕቴና ቁርባኔ ስለምን ረገጣችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችን ለምን አከበረ? አያችሁ፣ በማንኛውም ነገር እግዚአብሔርን ከማክበር ይልቅ ቅድሚያውን ለእግዚአብሔር ከመስጠት ይልቅ ለገዛ ራሳቸው የተሰለፉትን በዛ ወቅት እግዚአብሔር ሲወቅስ ማለት ነው። ዛሬም ይኸው ነው። ስለዚህም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና፣ ልብ በሉ፣ የናቁኝም ይናቃሉና፣ ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል። በእስራኤል በረከት ሁሉ በማደሪያዬ ጠላትን ታያለህ። በቤትህም ለዘላለም ሽማግሌ አይገኝም። ከመሠዊያዬ ያልተቈረጠ ልጅህ ቢገኝ ዓይንህን ያፈዘዋል፣ ነፍስህንም ያሳዝናል። ከቤትም የሚወለዱ ሰዎች ሁሉ በጎልማስነት ይሞታሉ። ይህ በሁለት ልጆችህ በአፍኒንና በፊንሐስ ላይ የሚመጣ ለአንተ ምልክት ነው። ሁለቱ በአንድ ቀን ይሞታሉ። የታመነም ካለ እኔ አስነሳለሁ። በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሠራለታለሁ። ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል። ከቤትም የቀረው ሁሉ ይመጣል። በፊቱም ሰግዶ ቁራሽ እንጀራ እበላ ዘንድ ከካህናት ወደ አንዲቱ ዕጣ እባክህ ስደደኝ ብሎ አንድ ብር አንድ እንጀራም ይለምናል። የዛሬ ካህናቶች ይህን ልብ ብላችሁ ስሙ። በኢትዮጵያ ዓለም ብርሃን የተላለፈውን መልእክት ደብዳቤውንም አስተውሉ። ይህ ነው የሚፈጸመው። በዛ ላይ ተገልጿል። የኤሊ ዕጣ ነው ያላችሁ ተብሏል። ዕጣችሁ ይሄው ነው። የእግዚአብሔርን ቤት አፈርሳችሁ፣ በእግዚአብሔር ቤት ሥጋችሁን አወፍራችሁ፣ የራሳችሁን ዝና ተክላችሁ ለምትዘሉ ከንቶች ሁሉ፣ የእግዚአብሔርን እውነት ለረገጣችሁ ሁሉ የኤሊ ዕጣ ፈንታ አሁንም ደግሜ እላችኋለሁ የእናንተ ናት። ገዢዎችም ዋጋችሁን የምታገኙበት ሰዓት አሁን ቅርብ ነው። አታመልጡም። ሁላችሁም ነው ዋጋችሁን የምታገኙት። የምትጠረጉትም የምትጠፉትም በእግዚአብሔር ፍርድ ነው። በጎ ይሆንልናል እያላችሁ ብዙ ታሴራላችሁ፣ ሰውንም ትፈጃላችሁ፣ ሰውንም ታሰቃያላችሁ፣ ብዙ ጥፋት ታከናውናላችሁ። የሚሆን ነገር ግን የለም። የእግዚአብሔር ቃል ነው ተፈጻሚ የሚሆነው። የእግዚአብሔር እውነት ነው ጸንቶ የሚኖረው። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ እናንተ ስለናቃችሁ፣ እናንተ ስላፌዛችሁ፣ እናንተ በቁጥር ሚሊዮኖች ሚሊዮኖች ቢሊዮኖች ስለሆናችሁ አይደለም። እኛ በቁጥር ትንሾቹ አሸናፊ ሆነን ነገ በምድሪቱ ታዩናላችሁ። እያያችሁም ፍርዳችሁን እየተቀበላችሁ ትከናወናላችሁ። ደግመን ደጋግመን ደግመን ደጋግመን ይህንኑ እውነት ነግረናችኋል። እናንተም በትዕቢት በጥፋታችሁ ገፍታችኋል። ፍጻሜያችሁም ይከናወናል፣ አይቀርም። መጸጸት ሳይሆን መክፋትን መበደልን አብዝታችሁ እየጨመራችሁ ሄዳችሁ በትዕቢትም ገፋችሁ፣ በንቀትም ተሞላችሁ። ሁለመናችሁም ሁሉ ለጥፋት እየበረረ ነው። ነገ ማቆሚያ ይበጅለታል። እናንተም ወደ ጨለማው ትካተታላችሁ። በዘራችሁት ልክ፣ በዘራችሁት ክፉ ስራችሁ ልክ በእጥፍ ተባስቶ ይሰጣችኋል። መስፈሪያውም ተዘርግቷል፣ ተሰፍሯል፣ አልቋል። በፊታችሁ ነው ያለው። ይሄም ደግሞ አሁን ታዩታላችሁ፣ ይከናወናል። ጊዜዎች ሁሉ የእግዚአብሔር ናቸውና እናንተም መጥረጊያ ናችሁ ብያችኋለሁ። መጥረጊያ ይጠርጋል፣ ራሱም ያልቃል። አንድ ባንድ እግዚአብሔርን የናቁ ሕዝቦች ሁሉ ይጠረጋሉ። እነሱ ሲጠርጉ ደግሞ መጥረጊያ ናቸውና ያልቃሉ። አብራችሁ ነው እየተከናወናችሁ የምትሄዱት። እርስ በራሳችሁ እየተጠራረጋችሁ ትሄዳላችሁ። የሚቀር ነገር የለም። ይሄ ለመግቢያ ያህል ከትምህርታችን በፊት ለኢትዮጵያ ዓለም ብርሃን ቤተሰቦች ትምህርት ይሆን ዘንድ ያግዛል ብዬ ስለ ሳሙኤል በጥቂቱ ያነሳሁት ነው። የሳሙኤል ታሪክ በዚህ አይቆምም። ሳሙኤል እንዴት እንዳደገ እንዴት እየበረታ እንደሄደ በሌላ ጊዜ ከምዕራፍ 3 ጀምሮ ያለውን እንማረዋለን። መልካምም እረኛ መልካምም ታማኝ የእግዚአብሔር ባሪያ ነበርና ሁሉንም ታሪኩን በሌላ ጊዜ እንዲሁ እየተማርን እግዚአብሔርን ፊት ሙሉ ሰው ሆኖ እንዴት እንዳገለገለ ሁሉ እያየን በተለይ ወደፊት በእግዚአብሔር ፊት በክህነት ሥራ ለምታገለግሉ ሁሉ ትልቅ ትምህርትን የሚሰጣችሁ ትልቅም ምሳሌ የሚሆናችሁ ሳሙኤልን እናነሳለን። ከእነሱም በኋላ የሚመጡትን አባቶች፣ የተጉትን አባቶች፣ በእኛም አገር የበቀሉትን ትጉሃን የተዋሕዶ ኦርቶዶክስ ጀግኖችን ሁሉ እያነሳን እየዘከርን ትምህርት አድርገን እንዘልቃለን። አሁን ወደ ወንጌሉ ትምህርት ወደ አቆምንበት ተመልሰን እንገባለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የድንግልም ልጆች፣ እንግዲህ ካቆምንበት የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ጀምረን እንመለከታለን። የእግዚአብሔር ኃይለ ቃል በማቴዎስ ወንጌል እንዲህ ይለናል። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። እንግዲህ ይሄ ኃይለ ቃል ትልቁ ነጥብ ነው ወገኖቼ። ገንዘብ የዲያብሎስ ትልቁ መዋጊያ መሳሪያ ነው። ገንዘብ ሰውን ሲቆጣጠረው፣ ገንዘብ፣ ሀብት፣ ንብረት የሰውን ሕሊና ቀይዶ ሲይዘው ሁሉም ሰው በዚህ መንፈስ ከወደቀ ስጋውን ለማስደሰት የስጋውን መሻት ለመሙላት የሚሮጥ ከሆነ በዚህ ገንዘብ መውደድ በሚለው መንገድ ውስጥ ያርፋል ማለት ነው። ነገር ግን እግዚአብሔር የወደደው ደግሞ ገንዘብን በአግባቡ ደክሞ ለፍቶ ያገኛል፣ በአግባቡም ስራ ላይ ያውለዋል። ነገር ግን ገንዘብ በእሱ ላይ እንዲሰለጥን አይፈቅድም። በገንዘቡ ላይ እሱ ይሰለጥንበታል። ይህ ሁለተኛው መንገድ ነው፣ ወይም እግዚአብሔርን የሚወዱበት መንገድ። እግዚአብሔርን የሚወዱ ሰዎች ገንዘብ አይገዛቸው፣ እነሱ ገንዘብን ይገዙታል እንጂ። በእጃቸው ያለውንም ገንዘብ ለበጎ አውለው መልካምን በጎን ነገር ሁሉ ያደርጉበታል። ስለዚህ ወገኖቼ በዲያብሎስ የተሸነፈ ሰው ገንዘብን የሚወደው በዚህ ምክንያት ነው። የዲያብሎስ ትልቁ መውጊያ መሳሪያም ገንዘብና ሀብት ነው። ስለዚህ ለሁለት ጌቶች መገዛት የማንችለው በዚህ ነው። ስስታም፣ ነፍሰ ገዳይ፣ ውሸታም፣ ክፉ፣ ሰውን የሚጠላ፣ ይህን ሁሉ ሴረኛ፣ በብዙ ነገር ውስጥ ክፉ ነገሮች ውስጥ እንድትወድቁ የሚያደርጋችሁ ገንዘብ መውደድ ነው። ገንዘብን የሚወድድ ሰው ከእሱ ጋር አብሮ ምን ይመነጫል? ክብርን ይፈልጋል። ክብርን የሚፈልግ ሰው ትዕቢትን ያበረታታል ወይም ትዕቢተኛ ይሆናል። ስለዚህ ገንዘብ የኃጢአት ሁሉ ምንጭና መሰረት ነው። ዲያብሎስ ደግሞ ይህን ጠንቅቆ ስለሚያውቅ ለሚገዙለት ሁሉ ገንዘብን በእጃቸው እንዲፈስ ያደርጋል። በክፉም በምኑም መንገድ ሁሉ ገንዘብ እነሱ እጅ እንዲገኝ ያደርጋል። እነዚህም ሰዎች ለስጋቸው የተሸነፉ ናቸውና ከእግዚአብሔር ፈቃድ ጋር አይገናኙም።
እግዚአብሔርን ይጠላሉ፣ ዲያብሎስን ይወዳሉ ማለት ነው። ስለዚህ ለሁለት ጌቶች መገዛት የማይቻለው በዚህ ነው። ወይ ለዲያብሎስ ወይ ለእግዚአብሔር፣ ወይ ለጨለማ ወይ ለብርሃን ነው መገዛት የሚቻለው። ብርሃንን የሚመርጥ ሰው እግዚአብሔርን ይመርጣል። ጨለማን የሚመርጥ ዲያብሎስን ይመርጣል። ገንዘብን ጌታው የሚያደርግ ሰው ዲያብሎስን ይመርጣል። ገንዘቡን ገንዘቤ ነው ብሎ የገንዘብ ተገዥ የማይሆን ሰው ደግሞ እግዚአብሔርን ይወዳል። ለገንዘብ የማይገዛ ሰው እግዚአብሔርን ይወዳል። ለገንዘብ የሚገዛ ሰው ደግሞ ዲያብሎስን ይወዳል ማለት ነው። ስለዚህ እላችኋለሁ ይላል ቀጣዩ ኃይለ ቃል፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? አዎ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ ንጉሥ ሰለሞን እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። አዎ፣ ይህንን ብዙ ጊዜ በዓይናችሁ የምታዩት እውነት ነው። ተፈጥሮ እንዴት እንደምታምር አንዳንድ እጽዋትን፣ አበባዎችን፣ የተለያዩ ተክሎችን ስታዩ በሚያስገርም ኅብረ ቀለም ተውበው ታያላችሁ። ማንም ሰው እነዛን ለመሆን አይችልም። ይህ እንግዲህ እግዚአብሔር የረቀቀ ስራውን ያሳየናል። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁን እንዴት ያችሁ? ይሄ ነው እምነት የጎደላችሁ። እምነት የጎደለው ሰው በምንም ጠግናችሁ ልታስተካክሉት አትችሉም። እምነት የሌለውን ሰው በምን መልኩ ነው ክርስቲያን የምታደርጉት? በምንስ መልኩ ነው እግዚአብሔርን ወዶ ታምኖ ሊኖር ይችላል ብላችሁ ወዳጅ የምታደርጉት? እምነት የሌለው ሰው ከመሰረቱ ተቆርጦ የወደቀ ነው። በእግዚአብሔር ፊት ልንቆም፣ በስሙ ልንታመን፣ አምነነው ልንጓዝ ይገባል። እምነት የሁሉ ነገር መሰረቱ ነው። ሁሉ ነገር የሚመጣው ከእምነት በኋላ ነው። ስለ እምነት ብዙ ተምረናል። እናንተማ ይልቁን እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ይሄ ነው ዋናው ነጥብ ወገኖቼ። አስቀድሞ የእግዚአብሔርን መንግሥት ጽድቁን፣ መልካሙን ፈልጉ። አስቀድሞ እግዚአብሔርን ማወቅ፣ እግዚአብሔርን መፈለግ፣ በሕጉ መጓዝ፣ በእግዚአብሔር መታመን፣ በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ልብ እግዚአብሔርን መውደድ፣ ያዘዘውን መልካሙን ሁሉ ለማድረግ መጣር የመጀመሪያ ሥራ ነው። ጽድቁን መፈለግ ነው። ይህን ስታደርጉ ጽድቁን እየፈለጋችሁ ነው። ከዛ ውጪ ግን ስጋችሁ ደግሞ ምን እንደሚያስፈልገው እኮ እግዚአብሔር ያውቃል። እሱን ስትወዱ፣ እሱን ስትፈልጉ እግዚአብሔር የሚያስፈልጋችሁ ምን እንደሆነ ስለሚያውቅ ያንን እርሱ ደግሞ ይጨምራል፣ ይባርካል። በጥረታችሁ ላይ በድካማችሁ ላይ ሁሉ በረከትን ያሳርፋል።
ምክንያቱም መጀመሪያም ቀድማችሁ እሱን ነውና የፈለጋችሁት፣ ቀድማችሁ ለሕጉ ነውና የተገዛችሁት፣ ቀድማችሁ እሱን በመፍራት ነው የምትመላለሱት። አስቀድማችሁ በእሱ ነው የታመናችሁት። ስለዚህ እግዚአብሔር ደግሞ የሚያስፈልጋችሁን ሁሉ ያደርጋል። ነገ ይላል የእግዚአብሔር ቃል ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ትልቅ ቃል ነው ወገኖች። ለነገ አትጨነቁ፣ ነገ ክፋቱ ይበቃዋል። አዎ ነጋ፣ ዛሬ ዋልን። መልካም የሆንን ሰዎች ዛሬ ስንበድል ውለን፣ ስናጠፋ ውለን፣ መልካም የምናደርግ ክፉ የምናደርግ ብዙ ነገር ስንሰራ እንውልና እግዚአብሔርን እውነተኛ የእግዚአብሔር ሰዎች ከሆንን ማለት ነው፣ ማታ በጸሎታችን እግዚአብሔርን ይቅርታ እንጠይቃለን። በደላችንን ይቅር በለን እንላለን። ኃጢአታችንን አስተሰርይልን እንላለን፣ እንለምናለን። ድንግልንም አማልጅን እንላለን። በየቀኑ እንታደሳለን። በየቀኑ በእግዚአብሔር ፊት ስላጠፋነው የየውሏችን ጥፋት ሁሉ ይቅርታ እንጠይቃለን። ይህ በእግዚአብሔር ፊት የተፈቀደልን አካሄዳችን ነው። አትጨነቁ ለነገ ያለው ለዚህ ነው። ቢነጋም እኮ ቢጠባም ነገ የሰው ልጅ ስምሪት ሁሉ ጥፋት ነው፣ የምታውቁት ነው። ክፉ ለመስራት ነው። ስንቱ ይፋጅበታል የነገን ቀን፣ ስንቱ ይጋደልበታል፣ ስንቱ ይሰርቅበታል፣ ስንቱ ያመነዝርበታል፣ ስንቱ ጥፋት ያከናውንበታል። በየዕለቱ የእግዚአብሔርን ሕግ እየጣሰ የሚኖረው ቢሊዮን የሚቆጠር ሕዝብ ቀኑን ሙሉ ምን ሲሰራ ይውላል? የእግዚአብሔርን ሕግ ሲረግጥ ይውላል። ፈቃደ ዲያብሎስን ሲያስፈጽም ይውላል። ስለ ሥጋው ሲታክት ሲደክም ይውላል። ለዚህ ነው እግዚአብሔር ለቀኑ ክፋቱ ይበቃዋል፣ ለነገ አትጨነቁ ያለው። ክፉ ሥራ ለመስራት ቢነጋ ምን ጥቅም አለው ወገኖች? ነጋ ስምሪታችን ለክፋት ከሆነ ለጥፋት ከሆነ ትላንት የፈጸምነውን በይቅርታ ሳናስወግድ ንስሐ ሳንገባ ነገ ደግሞ ሲነጋ ሌላ ኃጢአት እንጨምርበታለን። ተነገ ወዲያም እንዲሁ እንጨምርበታለን። በየቀኑ ክፋትን ኃጢአትን እያመረትን እንውላለን። ለዚህ እኮ ነው በየዕለቱ በየቀኑ ጸሎታችን ሁሉ በንስሐ የታጀበ፣ ንስሐን ያስቀደመ፣ ምስጋናን ያስከተለ፣ ከዛም ከምስጋና በኋላ ደግሞ ምንሻውንም የምንጠይቅበት መንገድ የሚከተል፣ ግን በፍጹም ልብ በፍጹም ሐሳብና በፍጹም ነፍስ በእግዚአብሔር ፊት ቀርበን እየዕለቱን ውሏችንን ሁሉ እግዚአብሔር ስላጠፋነው ይቅርታን ስለሰራነው በጎ ደግሞ እግዚአብሔር በፍቅር እንዲቀበለን በፊቱ የምንቆምበት ሰዓት ሲኖረን ነው ነፃ እየወጣን ለየቀኑ ለየማግስቴው እንደገና እንደ አዲስ ታድሰን በሕይወት የምንመላለሰው። ይህንን ሕይወት እየተጓዝን ቀሪውን ዘመናችንን ደግሞ እንዲሁ የምንጨርሰው። እግዚአብሔርን የማያውቅ ሰው ግን ይህን ሁሉ አያደርግም። ዛሬም ክፋትን ሲዘራ ይውላል። ዲያብሎስ ባሰማራው ኃጢአት ሲያከማች ይውላል። ሰውነቱን ሁሉ ሲያጎድፍ ይውላል። ደም ሲያፈስ፣ ሲያማ፣ ሲገል፣ ሲቀጥፍ፣ ሲሰርቅ፣ ሲያታልል፣ ሲያመነዝር ይውላል። ነገም ይህንኑ ይደግመዋል። ተነገ ወዲያም ይህንን ያደርገዋል። ዓመቱን ሙሉ ይህንን ያከናውናል። ዘመኑን ሁሉ ይፈጽማል። እግዚአብሔርን ይቅርታ አይጠይቅም። እግዚአብሔርን አያምንማ፣ ፈቃዱን አያውቅማ፣ አይታመንማ። የሚታመነው በጥበቡ፣ የሚታመነው በእውቀቱ፣ የሚታመነው በዚህ ዓለም ውጣ ውረድ የሚታመነው በዲያብሎስ በጨለማ አሰራር ስለሆነ ስፍር ቁጥር የሌለው የኃጢአት ክምር ተሸክሞ እንዲህም ሆኖ ደግሞ ሞት ሲመጣ ይህን ሁሉ ጉድፍ ከላዩ ሳያስወግድ በእምነት ሳያስወግድ ተሸክሞት ይሄዳል። ወደ ሲኦሉ ይገባል፣ ለፍርድም ይጠበቃል። ወገኖች ይሄ ነው። ይሄ እንዳይሆን ነው መጠንቀቅ ያለብን። የማቴዎስ ወንጌል ምዕራፍ 7ን እንቀጥል። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ። ይሄ ነው ትልቁ ነገር ወገኖች። ዛሬ ትልቁ ችግር ይሄ ነው። እኛ ሁልጊዜ የራሳችንን ስህተት ነው ማየት ያለብን። በየቀኑ ስለምናጠፋው ስለምንበድለው ስህተታችን ነው መመርመር ያለብን። ስለሌላው ወንድም እህቶቻችን ጥፋትና እንከን ከመፈለጋችን በፊት፣ በእነሱ ላይ ያለውን ነውር ከመመልከታችን በፊት የራሳችንን ነውር ነው መመርመር ያለብን። የት እንደቆምን ነው ማየት ያለብን። ምን ያህል እግዚአብሔርን እንደበደልን፣ ምን ያህል ሕጉን እንደጣስን፣ ወዴትስ እንደወደቅን ነው መጀመሪያ መመርመር ያለብን። እኛ በጥፋት ሁሉ እየተጓዝን፣ እኛ ክፉ እየሰራን፣ እኛ እየበደልን ሌላውን እንዲህ አድርግ፣ እንዲህ አታድርግ፣ ነውርህ ይሄ ነው፣ ይሄን አላረክም፣ ይሄን አልፈጸምክም ልንለው አንችልም። በእኛ ያለ ብርሃን ሆኖ ካልታየ በጎ ነገር እንዴት ስለ ጨለማ መናገር እንችላለን? እኛ በብርሃን ሳንቆም፣ በቅድስና ሳንቆም፣ በእውነት ሳንቆም፣ ከስህተት ራሳችንን በንስሐ አጽድተን ሳንቆም ሌላውን እንዴት ከስህተት ተመለስ ማለት እንችላለን? አዎ፣ ይህንን የማያደርግ ሰው ራስ ውስጥ ያለውን ትልቁን ምሰሶ ትልቁን ኃጢአት ሳይጥል ሳያነጻ በእግዚአብሔር ፊት ተናዞ በንስሐ ራሱን ንጹሕ ሳያደርግ ሌላውን ወንድሙን ሊነቅፍ ሊወቅስ ቢነሳ እሱ ነው እንጂ በደለኛ ያ ሰው አይደለም። ምናልባት የዛ ሰው የምንነቅፈው ሰው ጥቂት ስህተት ሊሆን ይችላል። የኛ ደግሞ ከብዶ ትልቅ ሊሆን ይችላል። ስለዚህ ወገኖቼ ሁልጊዜ ራሳችንን በቅድስና ልንጠብቅ፣ ከስህተት ልንጠብቅ አስቀድመን በዚያ በትክክለኛው መንገድ ልንጓዝ ይገባል። እንደምትረዱት ዛሬ በቤተ ክርስቲያናችን ሁሉ በምዕመኑ ሁሉ የነገሰው ክርክር ነው። የክርክር መንፈስ፣ የጭቅጭቅ መንፈስ፣ የሰጣ ገባ መንፈስ፣ ያልሸነፍም ባይነት መንፈስ፣ ከኔ በላይ ማንም አያውቅም የሚል መንፈስ፣ እኔ ነኝ አዋቂ የሚል መንፈስ፣ የመናቅ መንፈስ፣ አታውቁም እኔ ግን አውቃለሁ የሚባል መንፈስ፣ እነዚህ ሁሉ ከክፉ ከጨለማ የሚመነጩ ክፉ ክፉ ድርጊቶች ሁሉ በሰው ላይ ነግሰው ታያላችሁ። እግዚአብሔርን ሰዎች በትክክል የምታውቋቸው በነገሮች ሁሉ ቁጥብ፣ በንግግራቸውም ቁጥብ፣ ከክፉ የራቁ፣ ወንድሞቻቸውን በቅንነት የሚመለከቱ፣ በፍቅር የሚያዩ፣ በተቻላቸው መጠን ራሳቸውን በጎ እየሰሩ መልካም እየሰሩ ለሌላው ብርሃን ለመሆን የሚጥሩ ናቸው። እነዚህ ናቸው እውነተኞቹ። ሊመክሩም ከተነሱ ሊወቅሱም ከተነሱ መጀመሪያ ራሳቸውን የት እንዳሉ አውቀው ራሳቸውን አስተካክለው ነው የሚሄዱት። በትዕቢት፣ በነውር፣ በነቀፋ ተሞልተው አይሄዱም።
በትህትና በፍቅር በእርጋታ በትዕግስት ተጠግተው የወንድሞቻቸውን ስህተት የእህቶቻቸውን ስህተት ለማስተካከል በብልሃት በማስተዋል ሕሊናቸውን ሳያቆስሉ በፍቅር እንዲህ ነው ወንድሜ፣ ይሄ እንዲህ ነው፣ የኔ እህት ይሄ ይሄ ነው፣ እንደው ቢጠቅምሽ እንደው ቢጠቅምህ ይሄ ቢሆን ጥሩ ነው፣ እግዚአብሔር ይሄንን ነውና የመከረን ይሄንን እናድርግ፣ ይሄ ቢሆን መልካም ነው ብሎ በፍቅር ለመምከር ይጥራል። የሚቀበለው ይቀበለዋል፣ የማይቀበለው ከሆነ ደግሞ ይሁን እንግዲህ፣ መልካም መልስ ካጣ ደግሞ ይሁን ወንድሜ፣ ይሁን እህቴ፣ እንግዲህ መቼም መልካም መስሎ የታየኝን ነውና የተናገርኩት፣ አጥፍቼም ከሆነ ይቅርታ ብሎ በትህትና ራሱን ከቦታው ያርቃል። ይህ ነው እውነቱ። ስለዚህ በጣም ተጠንቅቃችሁ ወንድሞች እህቶቻችሁ እንዳታሰናክሉ በጥንቃቄ ተመላለሱ። ሌላው የእግዚአብሔር ኃይለ ቃል ደግሞ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አትጣሉ ይላል። አዎ ይሄ ብዙ ጊዜ በእግዚአብሔር ቤተሰቦች በእግዚአብሔር ልጆች ዘንድ የሚከሰት ብዙ ጊዜ ተደጋጋሚ ስህተት ቢኖር ይሄ ነው። የእግዚአብሔርን ቃል የተረዳችሁትን እውነት፣ በእግዚአብሔር የተማራችሁትን እውነተኛውን ትምህርት ሁሉ ለረከሱ፣ ለማይሰሙ፣ ለትዕቢተኞች፣ ለካዱ፣ ለጨካኞች፣ ለነፍሰ ገዳዮች፣ ለደም አፍሳሾች፣ እግዚአብሔርን ለሚንቁ፣ ለሚጠሉ ልታስተምሩ አትነሱ፣ ልትመክሩ አትነሱ። የእግዚአብሔርን ቃል የተመከራችሁትን የተነገራችሁትን ሁሉ ለማን እንደምትነግሩ አስተውላችሁ ተመልከቱ። እህል ዘሪ ሰው ገበሬ እህል ሲዘራ ያልታረሰ ያልለሰለሰ መሬቱ በአግባቡ ያልተቆፈረና ያልተዘጋጀ መሬት ላይ እህል ቢዘራ ይበቅላል? አይበቅልም ወገኖች። ልባቸው ያልተሰበረ እውነትን ለማይፈልጉ ልባቸው በጭካኔ የተሞላ በክፋት የተሞላ የዲያብሎስ ማደሪያ የሆኑ ለእነሱ ሄዳችሁ የእግዚአብሔርን ቃል የተሰጣችሁ መልካም ነገር ሁሉ በእነሱ ፊት ብታፈሱ እግዚአብሔርን ታሰድባላችሁ፣ እግዚአብሔር መንፈስ ቅዱስን ታሳዝናላችሁ እንጂ የምታተርፉት ትርፍ አይኖርም። ስለዚህ አስተውላችሁ ነው ለእንደነዚህ አይነት ሰዎች ምንም ነገር በጎ የሆነውን ነገር የማይቀበሉትን ነገር የማይቀበሉትን ሐሳብ በፊታቸው ማንሳት አይገባችሁም። የእግዚአብሔር ቃል የከበረ የተቀደሰ ነው። በእግዚአብሔር መንፈስ ቅዱስ የተገለጠ ነው። ስለዚህ ያን በምትነግሯቸው ጊዜ መልካም ያልሆኑ ሰዎች ይበድላሉ፣ የበለጠ ይሳደባሉ፣ የእናንተኑ መንፈስ ያሳዝናሉ፣ መልሰው ያበሳጯችኋል፣ መልሰው ያናድዷችኋል፣ በነገር ይወቅሷችኋል፣ ይነክሷችኋል። ክርክር አትግጠሙ። አውቆ ለተሸነፈ፣ አውቆ ላበደ፣ አውቆ ጥፋትን ለሚሰራ፣ አውቆ ከዲያብሎስ ጋር ቆሞ እናንተን ሊዋጋ ሊያቆስል ከሚጥር ሰው ጋር አትከራከሩ። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ ያለው ለዚህ ነው። የተቀደሰውን ለውሾች አትስጡ። ማንኛውንም መልካሙን የተቀደሰውን የእግዚአብሔር ነገር ሁሉ ለውሾች አትስጡ። ዕንቆቻችሁንም በእሪያዎች ማለት በአሳማዎች፣ በሆዳሞች፣ በከንቶች ሆዳቸውን አምላካቸው ባደረጉ ፊት ሁሉ አትጣሉ። እግዚአብሔርን የሚያሳዝን ሥራ የሚሰሩ ናቸውና። ይህ ነው እንግዲህ የሚነግረን የእግዚአብሔር ቃል። ቀጣዩ ደግሞ እንዲህ ይለን፣ ለምኑ ይሰጣችሁማል። አያችሁ፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያ አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል። መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? ዓሣስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና። እንግዲህ ወገኖች ይህ ብዙ ትርጉም አያስፈልገው። መለመን፣ እግዚአብሔርን መጠየቅ ከልብ ከልቡ ነው አምኖ በትዕግስት በራውን ስታንኳኩ አንድ ጊዜ እኮ አድርጋችሁ ነው የምትተዉት አይደለም። ደጋግማችሁ ነው የምታንኳኩት እስኪከፈትላችሁ ድረስ። ከዘገየባችሁ እንደውም ማንኳኳታችሁን በጣም ነው የምትጨምሩት። ለምን? እንድትሰሙ። ስለዚህ ስትለምኑም ይሄው ነው። ትጾማላችሁ፣ ትጸልያላችሁ። አልሰማ ካለ ቶሎ መልስ አልመጣ ካለ ጾማችሁንም ታበዛላችሁ፣ ልመናችሁንም ታበዛላችሁ፣ ጸሎታችሁም ይበዛል፣ ስግደታችሁም ይጨምራል። በዚህ ጉዳይ መቁረጣችሁን ከልብ መሻታችሁን መፈለጋችሁን እግዚአብሔር እያንዳንዱን እየመዘነ የሚያስፈልጋችሁን ሁሉ ያደርጋል። ግን መሻታችሁን በእግዚአብሔር ፊት በቅንነት በፍቅር አመልክቱ፣ አቅርቡት። እናንተ ሌላው ሁሉ እናንተ እንደምትሹት እንደሚፈልግ አውቃችሁ ለሌላውም እናንተ ደግሞ በጎ አድርጉለት። የምትችሉትን በጎ አድርጉ። በቃ ሕግም ነቢያትም ይህ ነው ያለው እግዚአብሔር። ባልንጀራን እንደ ራስ መውደድ፣ ባልንጀራን እንደ ራስ መውደድ። በቃ የፍቅር ዕዳን ከውስጣችሁ አስወገዳችሁ ማለት ነው። በፍጹም በሰው ላይ ቂም አትያዙ። በፍጹም ሰውን አትጥሉ። እግዚአብሔር ባሪያውና በምሳሌ የፈጠረውን የሰው ልጅ አትጥሉ። ስራውን፣ ክፉ ስራውን ነው የምትጠሉት። በሱ አድሮ ክፉ እንዲሰራ የሚያደርገውን ዲያብሎስን ነው የምትጠሉት። ይህ ሰው በክፉ መንፈስ ባይያዝ፣ ይህ ሰው ራሱን ለዲያብሎስ ባያስገዛ እኮ መልካም ቢሰራ እንደናንተው መልካም ይሆን ነበር። እዘኑለት፣ ለእግዚአብሔር አቤት በሉለት፣ አቅማችሁ የፈቀደውን በጎ ነገር አድርጉለት። ይህ ነው እግዚአብሔር ያዘዘን ትእዛዝ። ወገኖች በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና። ይህ እውነት አይደለም ወገኖቼ? የእግዚአብሔር ቤተሰቦች፣ ዓለም ወደ 8 ቢሊዮን ሕዝብ ተጠግቷል። በሰፊው መንገድ የሚነጉደውን ሕዝብ እስቲ እዩት። ካቶሊኩ፣ መናፍቁ፣ እስላሙ፣ ዘረኛው፣ ከሃዲው፣ ጣዖት አምላኪው፣ የምስራቁ፣ የምዕራቡ፣ የደቡቡ፣ የሰሜኑ፣ የሁሉምንም ወገን እንቅስቃሴ በደንብ ይዩት እስቲ። የትኛው ሰው ነው እውነት ላይ ቆሞ እግዚአብሔርን ፈርቶ የሚኖረው? ይችን አንዲት ተዋህዶ እምነት እግዚአብሔር የተከላትን እምነት ለምን ሁሉም ይጠላታል? ለምን ሁሉም ሰይፉን ስሎ ተነሳባት? ለምን ሁሉም ወንጀለኛ አደረጋት? አልፈው ተርፈው በውስጧ ገብተው ጥፋትን ዘርተው ክፋትን ዘርተው አናቷን ሁሉ ተወረው ይኸው ዛሬ ቤተ ክርስቲያናችን አንዲቷ የእውነት መንገድ የተዋህዶ እውነት ተዋህዶ ኦርቶዶክስ እምነታችን ነጩም ጥቁሩም ቀዩም ጠይሙም እስላሙም ክርስቲያን ነኝ ባዩም መናፍቁም ካቶሊኩም ባለጣዖቱ የኤሽያውም ሕዝብ ማንኛውም እምነት የለሹም ዘረኛውም ሁሉም እችን እምነት ሊያጠፋ እየለፋ ነው ያለው። የኔ ነው እውነት ነው የሚለው። ዘረኛውም የኔ ዘረኝነት እውነት ነው ይላል። ከሃዲውም የኔ ጣዖት ትክክል ነው ይላል። ካቶሊኩም እኔ ነኝ እውነተኛ ይላል። መናፍቁም እስላሙ ሁሉም እኔ እውነት ነኝ ይላሉ።
የዚህ ሁሉ ተጻራሪ ስለሆነች ደግሞ እቺ እምነት እቺ እውነት ሁሉም ተሰብስቦ በጋራ ደግሞ እንደገና ጠላት ያደርጓታል። እንግዲህ ልብ በሉ፣ ሁሉም ተሰብስበው የጋራ ጠላታቸው እሷን ካደረጉ ሁሉም የዲያብሎስ ልጆች ናቸው። ለምን ይስማማሉ? እሷ ዞር ብትል እኮ እነሱ እርስ በርስ ይፋጃሉ። ውሾችን አይታችኋቸዋል? ጥሩ ምሳሌ የሚሆኑት እነዚህ ናቸው። ውሾች አውሬ ሲመጣባቸው፣ ጅብ ሲመጣ አይታችሁ እንደሆነ አንድ ናቸው፣ አይጣሉ። ጠባቸውን ወዲያ አድርገው ተስማምተው የመጣባቸውን ጅብ ለመዋጋት ተሰልፈው ሁሉም አንድ ላይ ይጮኻሉ። ጅቡ ደግሞ ዞር ሲልላቸው እርስ በራሳቸው በአንዲት አጥንትም ቢሆን የበቀለ ውሻ፣ የከበደ ውሻ፣ የማንትሴ ውሻ፣ የጎረቤት ውሻ፣ የዛም የዚህም ተሰባስበው እርስ በርስ ሲናቆሩ፣ ሲናከሱ፣ ሲፋጁ ታያላችሁ። አሁንም ድንገት ሌላ አውሬ ብቅ ቢል ግን አንድ ላይ ተሰብስበው እንደገና ደግሞ ለመከላከል ይሞክራሉ፣ ሊያጠቁም ይፈልጋሉ። እስቲ ይህን ምሳሌ እዩትና፣ እርግጥ እንደ ጥሩ ምሳሌ የሚታይ ባይሆንም የእንስሶቹ ባህሪ ጥሩ መስሎ ባይታየኝም ግን ህብረትና የእርስ በርስ ፍጅታቸውን ስታየው ግን ጥሩ ምሳሌ ነው። የኢትዮጵያ ዓለም ብርሃንን ዛሬ የማይነቅፍ አለ ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሊያፈርስ የማይፈልግ አለ ወይ? በውስጧም በውጭም ያለ ሁሉ የፖለቲካው ኃይልም የእምነት ኃይልም ዘረኛውም ሁሉም ተሰባስቦ ይህችን አንዲት ተዋሕዶ ቤተ ክርስቲያን ሊያፈርስ የማይፈልግ አለ ወይ? ሰልፉ ሁሉ ያው አይደለም? በዓይናችሁ ታዩ የለም? በግልጽ ትመለከቱት የለም? ኢትዮጵያ ዓለም ብርሃንን መንግስታትም የሃይማኖት ተቋማትም ዘረኞችም ግለሰቡ ሁሉም ተሰልፈው አልፎ ተርፎ በራሳችን በቤተ ክርስቲያናችን ውስጥ የመሸጉት ክፉ ጠላቶች ሁሉ ከአናት እስከ ስር ያለው ሁሉ ጳጳስ፣ ካህን፣ መምህር ነኝ የሚል ዲያቆኑ፣ ምን ሁሉ የእነዚህ ደግሞ ደጋፊ የእውነት ተሰላፊ የመሰሉ ምዕመኑ በአብዛኛው የኢትዮጵያ ዓለም ብርሃንን ሲያወግዝ ሲነቅፍ ይውላል። ጠላቱ አድርጎ ይውላል። በጉባኤ ሲራገም ይውላል። በተሰበሰቡበት ሲያሙ ይውላሉ። እኛ ነን ክፉ ጠላቶቻቸው። በእኛ ጉዳይ ከሆነ እስላሙም የሚሰነዝረውን፣ መናፍቁም የሚሰነዝረውን፣ ካቶሊክም የሚሰነዝረውን፣ ዘረኛውም መንግስት የሚሰነዝረውን፣ ሁሉም የሚሰነዝሩት ጋር አብረው ይሰለፋሉ። የኢትዮጵያ ዓለም ብርሃንን ለማጥፋት የማይሰለፍ ኃይል የለም። ልክ እንደዛ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን በልቡ የተከለን ሰው ለማጥፋት የማይደክም ኃይል የለም። ለዚህ እኛ የቆምንበት የጠበበው ደጅ ነው። እየተጓዝን ያለነው በዚሁ በጠበበው መንገድ ነው። እጅግ ጠባብ በሆነው መንገድ፣ ብዙ ዋጋ በሚያስከፍለው መንገድ እየሄድን ያለ ነው። የእነሱ መንገድ ግን ሰፊ ነው፣ ችግር የለበትም። ሁሉም ቢሄድበት የሚያስኬድ ነው። ምንም ጥበት የለበትም። ለዚህ ነው ሰው ሁሉ ወደዛ የሚነጉደው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ነን አይደለንም ወገኖቼ? እኔ ቃሉን ነው እየነገርኳችሁ ያለሁት። ከቃሉ ተዋወቁ። የእግዚአብሔር ቃል እውነት ናት። ከእግዚአብሔር እውነት ፈቅ የሚል ግን ሁሉ ውሸት ነው። ይኸው እውነቱ ተጽፎ ታዩታላችሁ። የኢትዮጵያ ዓለም ብርሃን ቤተሰቦች ቁጥር እጅግ ትንሽ ነው በዓለም ላይ ወገኖች። እኔ አላቅም፣ አልዳሰስኳቸውም፣ አልተመለከትኳቸውም በአንድ ቦታ ላይ ግን በቁጥር በሺዎች ነው ያለነው። ሺዎች ማለትም ከበዛን ምናልባት 100,000 እንበለው፣ እንደው ይሄም በዝቷል። ግን በዓለም ላይ ስንት ህዝብ ነው ያለው? ወደ 8 ቢሊየን 8,000 ሚሊየን ሊጠጋ ትንሽ ነው የቀረው። እውነትን የሚፈልግ ይህ ብቻ ነው። ይሁን ግድ የለም ወገኖች፣ ሚሊዮንም በሉት ሚሊዮን ብቻ ነው እውነት የሚፈልግ። ምን ያህል መንገዷ ጠባብ እንደሆነች፣ ምን ያህል ትንሽ ሰው እግዚአብሔርን ወዶና አጽንቶ በዚህ ክፉ ዘመን እንደቆመ ይዩት። የጥፋቱን መንገድ ደግሞ ስንት ቢሊየን ህዝብ እንደሚሄድበት ይዩት። መጥቷል እሳቱ ወገኖች፣ ታዩታላችሁ። የጥቂቶች እውነት። እነ ኤልያስ በዚያ ሁሉ የእስራኤል ህዝብ ፊት፣ በንጉሱ ፊት፣ በንግስቲቱ ፊት፣ እነዛ አወቅን እኛንን ትክክል ነን ብለው በሚመጻደቁ ካህናት ፊት፣ የቡኤል ዘቡኤል ካህናት፣ የእግዚአብሔርንም ስም እንደገና ደግሞ እንቀድሳለን የሚሉ ካህናት፣ ያ ሁሉ ህዝብ በተሰበሰበት ብቻውን አንድ ግለሰብ ኤልያስ አልቆመም። እግዚአብሔር በድምፅ እነዚህ ይበልጣሉ፣ ቁጥራቸው ብዙ እኮ ነው፣ እንዴት እነዚህን ጥዬ ይህንን አንድ ሰው እንዴት አነግሳለሁ አለ እግዚአብሔር? አላለም። ኤልያስን አከበረ። ከኤልያስ ጋር ያለችው እውነት ጸናች። ያ ሁሉ ህዝብ ተዋረደ። የሚጠፋው ጠፋ፣ የሚድነው ዳነ። ዓለምን ለማዳን ዓለምን እውነት እንድትተከልባት ለማድረግ ይዘን እየተጓዝን ያለነው እውነት ኢትዮጵያ ዓለም ብርሃን መሆኗን አውጀን፣ ትንሣኤዋን አውጀን፣ ተዋህዶ ኦርቶዶክስ እምነትን አጽንተን የቆምን እኛ የእግዚአብሔር ባሮች በጠበበው መንገድ በቀጠነው መንገድ እየተጓዝን ነን። እኛው ነን የምናገኛትም እውነቷን የምንደርስም እኛው ነን። በግልጽ ነው የምነግራችሁ። በሰፊው መንገድ ያሉ ሁሉ ይካተታሉ፣ ወደ ጨለማቸው ይገባሉ፣ ወደ እሳታቸው ይገባሉ፣ ወደ እሳተ ገሞራው ይጠልቃሉ፣ ይፈሳሉ። የአዋሽ ወንዝ በአፋር በረሃ ይሄድና እሳተ ገሞራው ባለበት ውስጥ እየገባ እዛው ጠልቆ ይቀራል። ወደ ባህር እንኳን ሄዶ አይቀላቀልም። የክፉ ሰዎችም አካሄድ እንዲህ ነው። ወደ እሳቱ ነው ገብተው ጠቅላላ የሚካተቱት። ወገኖቼ የእግዚአብሔር ቃል ይህንን ነው የሚያስተምረን። እውነት ይህ ናት። ኢትዮጵያ የዓለም ብርሃን ቤተሰቦች ወገኖቼ፣ አባቶቼ፣ እናቶቼ፣ እውነትን ያነገሳችሁ ወንድሞቼ፣ እህቶቼ፣ ከእውነት ጋር የቆማችሁ እንዲሁም ልጆቼ፣ ወጣቶች፣ የተጋችሁ የእውነት አርበኞች እግዚአብሔር አብዝቶ ይባርካችሁ። በእናንተ ልቤ በጣም ይደሰታል። እግዚአብሔር በሰጠን ፍሬ በእናንተ ደስ እንሰኛለን። ነገ ደግሞ አሸናፊ ናችሁ። የብርሃን ዘመን ባለሟል ናችሁ። ጽኑ። መንገዱ ጠባብ ነው። ብዙ የሚፈትናችሁ ነገር አለ። በቤተሰብ ፈተና አለባችሁ። በሚስት፣ በባል፣ በልጅ፣ በጓደኛ፣ በስራ ቦታ፣ በብዙ ቦታ ፈተና አለባችሁ። እቺን እውነት የማይነቅፍ፣ እቺን እውነት ሊተች የማይተጋ መንጋ የለም። ብዙ ነው ህዝቡ። ጎረቤት ያገላችኋል። ሚስት ባሏን፣ ባል ሚስቱን፣ ልጅ አባቱን፣ ሴት ልጅ እናቷን። አዎ እግዚአብሔር እኔ የመጣሁት እናትን ከልጅ ሚስትን ከባል ልለይ ነው እኮ ያለው። ምክንያቱም አንዱ ወገን እውነትን ያነግሳል፣ አንዱ ወገን ደግሞ ውሸትን ያነግሳል። ዛሬ ይኸው ይሄንን እያየን ነው። በብዙ ቤተሰቦች ውስጥ በኢትዮጵያ ዓለም ብርሃን ምክንያት ብዙ ፍጭትና ግጭት እንደነገሰ እንሰማለን፣ እናውቃለን፣ እንረዳለን። እኛም የኖርንበት እኛም ያለፍንበት መንገድ ነው። ነገ ግን አሸናፊ ሆናችሁ ስትወጡ ደግሞ ሁሉም እግራችሁ ላይ ተተረፈ። ከተረፉ ነው እንግዲህ እሱም አሁን ያለው ጊዜ የፍርድ ሰዓት ነው። ከተረፉ እግራችሁ ስር ወድቀው ይለምናሉ። ማረን ማሪኝ ይላሉ። ከተረፉ። አለበለዚያም ማዕበሉ ይዟቸው ሊሄድ ይችላል። የምናዝነው በዚህ ነው። አብዝታችሁ እናንተ ያወቃችሁ የተጋችሁ ልጆች፣ የእግዚአብሔር ሕዝቦች ጸልዩ። ስለ ቤተሰቦቻችሁ ስለሚነቅፏችሁ አብዝታችሁ ጸልዩ። እርግጠኛ እውነቱን ነው የምነግራችሁ፣ ይህችን ሰዓት አያልፏትም። የሚነቅፏችሁ ሰዎች፣ የኢትዮጵያ ዓለም ብርሃንን እየነቀፉ እየተቹ ያሉ ሰዎች በአፋቸውም አውጥተው ተነቀፉ፣ በልባቸውም በጥላቻ ተሞሉ። ሁለቱም አንድ ነው። በምንም ተአምር ከፍርዱ አያመልጡ። እግዚአብሔር ያጸናት እውነተኛይቱትን መንገድ ይህች ናትና ነው። ኖህ ከነ ቤተሰቡ ነው የዳነው። ሌላው ዓለም በጥፋት ውሃ ነው የተቀቀለው። እግዚአብሔር ፍርዱን ሲፈጽም ፈጸመ ነው። ስለዚህ አሁን ነው ምትጸልዩላቸው። በተረፈ ግን ሰፊውን መንገድ መርጠው በዛው የሚዘልቁ ከሆነ ደግሞ ከወዲሁ ነው ልባችሁን አጽንታችሁ ስለቀረው ከእናንተ ጎን ስለቆመው ደግሞ እየጸለያችሁ ስለሚጠፉት አትጨነቁ። በቃ እናንተ አልፈጠራችኋቸውም እኮ እግዚአብሔር ነው ሰርቶ ሰው ያረጋቸው። ከእናታቸው ማኅፀን እንዲፈጠሩ ያደረገው እግዚአብሔር ነው። እናንተ አልጠፈጠፋችኋቸው፣ እናንተ አልሰራችኋቸው። ስለዚህ እግዚአብሔር ቢወስዳቸው አትደንግጡ። ተለምነዋል፣ ተጠብቀዋል፣ ንስሐ እንዲገቡ ተፈቅዶላቸው ጊዜ ተሰጥቷቸዋል። አልተጠቀሙበትም። እናንተ ልክ ንስሐ ገብታችሁ በእድሉ ተጠቅማችሁ እንደዳናችሁት ሊድኑ አልወደዱ። ካልወደዱ ደግሞ እግዚአብሔርን ጠልተዋል ማለት ነው። ወይም እግዚአብሔር እወቁኝ ባለበት መንገድ አይደለም እየሄዱ ያሉት። እግዚአብሔር በማይገኝበት ሕይወት በሌለበት መንገድ እየሄዱ ነው የጠፉት። ስለዚህ በሚጠፉ እንዳትጨነቁ፣ እንዳትበሳጩ። ብዙ ሰዎች ከመሃላችሁ ከቤተሰብም ከምንም ከምንም ሊሄድ ይችላል። ምክንያቱም እንደ ልቡ ጽናት ነው፣ እንደ እምነቱ ጉዳይ ነው፣ እንደ ክፋቱ ነው። በልቡ እንደሰነቀው ወይ እውነት ወይ ሐሰት፣ ወይ በጎነት ወይ ክፋት፣ እንደ ልቡ ነው ፍርዱ የሚመጣው። ስለዚህ ወገኖቼ ጥንቃቄ አድርጉ። በእምነታችሁ ጸንታችሁ ቁሙ። ትእዛዙን እየፈጸማችሁ በጸሎት እየተጋችሁ በፍቅር እርስ በርስ እየተሳሰባችሁ ልትጓዙ ይገባል። አዎ እንግዲህ ወገኖቼ እያንዳንዱ ምዕራፍ ሰፊ ጊዜ ይወስድብናል። ለምን? ከምሳሌው ከቃሉ ጋር ስናገናዝበው ብዙ ነገሮችን እንድናነሳ ስለሚያስገድደን ስለሆነ ነው። ስለዚህ ነው አጠር አጠር እያደረግን ትምህርቶቹን የምንማረው፣ እናንተም እንዳትታክቱ ጊዜም እንዳይወስድባችሁ በማሰብ ነው። እንግዲህ ዛሬ የምናቆመው ምዕራፍ 7 ላይ ቁጥር 15 ላይ ነው። ቀጣዩን ትምህርት ደግሞ ከዚሁ ተነስተን እንቀጥላለን። ስለሰማችሁኝ ከልብ ሆናችሁ ስላዳመጣችሁኝ እግዚአብሔር ይባርካችሁ። በመሃል አንዳንድ የቃላት ግድፈት ከንግግሬ አንዳንድ የሳትኩት ነገር ካለ ሁሉ በቅንነት ተረዱት። ያው ብዙ ጊዜ ብዙ የሚናገር ሰው አንዳንድ ስህተት፣ ግድፈት ሊኖርበት ስለሚችል በቅንነት ሕሊናችሁ እያስተካከለ ይቀበለው። በቅንነት ካያችሁት ስህተትም ይታረማል። እግዚአብሔር በዚህ ክፉ ዘመን፣ በዚህ መጥፎ ዘመን እኛን ባሮቹን እያስተማረን እየመከረን እያጸናን እንድንጓዝ ስላደረገ ስሙ የተመሰገነ የተባረከ ይሁን። እናንተም በቅንነት፣ በመልካምነት፣ በፍቅር ከልብ ሆናችሁ አዳምጣችሁ በሥራ ላይ ለመዋል የምትተጉ፣ በጠበበው መንገድ የምትገሰግሱ፣ የሕይወት መንገድን የመረጣችሁ ወገኖቼ ሁሉ፣ የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር ይባርካችሁ፣ እግዚአብሔር ያጽናችሁ። በኢትዮጵያ ዓለም ብርሃን ጥላቻ፣ ክፋት የተሞላችሁ፣ እኛን ለመንቀፍ እኛን ለመጥላት የተሰለፋችሁ ልቡን አይስጣችሁ። እግዚአብሔር እውነቱን ይግለጽላችሁ። ወደዚችው ወደ ሕይወት መንገድ ወደ ጠበበችው እንድትገቡ ይርዳችሁ። በሰፊው መንገድ እየተጋፋችሁ ከማለቅ እግዚአብሔር ያውጣችሁ። እኛ የምንመኘው ይሄንን ነው። እግዚአብሔር ይመስገን። አሜን።